Manipulator ኦች እነሱን በሚጠቅም መንገድ ሊቆጣጠሯችሁ ይፈልጋሉ፣ ነገር ግን ለእናንተ የሚጠቅም ላይሆን ይችላል። Manipulator ኦች አብዛኛውን ጊዜ የሚያነጣጥሩት መልካም ተፈጥሯቸውን ሊበዘብዙባቸው የሚችሉ ሰዎችን ብቻ ነው እና እነዚህን ሰዎች በመምረጥ ረገድ በጣም የተለማመዱ ናቸው። የተዋጣለት manipulator ሳታውቀው ሊቆጣጠር ይችላል። ስለዚህ እነዚህ ጥቅሶች እንዴት ሊረዷችሁ ይችላሉ? አእምሯችንን የምንመግባቸው ቃላት በእኛ ላይ እየደረሰብን ያለውን ነገር እንዴት እንደምንረዳ ወይም እንደምናስተውል ይወስናል። Manipulator ኦችን ማግኘቱ በሚያስደንቅ ሁኔታ ፈታኝ ሊሆን ይችላል፣ ጥልቅ ግንዛቤን ስለሚያካትት። ስለዚህ ጥሩ ግንዛቤንና እውቀትን የሚቸሯችሁን ጥቂት አባባሎችን አሰናድቼላችኋለሁኝ። በጥሞና ተከታተሉኝ። ቪዲዮን ብዙዎች ጋር እንዲደርስም like በማድረግ ጀምሩ። እነሆ ወደ መልእክቱ። ለማታለልና ሊጠቀሙብህ የሚፈልጉ ሰዎች ደካማ የሆኑ ቦታዎችን አይነግሩህም። ለጥቅማቸው እነሱን መጠቀም ለመቀጠል አቅደው ሊሆን ይችላል። በሰዎች ስሜት መጫወት ልብን የመቆጣጠር ዘዴ ነው። በጥገኝነት ግንኙነት ውስጥ ጠባቂው ሁልጊዜም መውደቅን በማስፈራራት ተከላካዩን መቆጣጠር ይችላል። አንድን ግብ ለማሳካት ሰዎችን መቆጣጠር ሁልጊዜም ግማሽ እውነትን ወይም ውሸትን መጠቀምን ያካትታል። ለበጎ ዓላማ መጠቀሚያ ማድረግ ያው ማጭበርበር ነው። አንዳንድ ጊዜ ድርጊቶች ዓላማን ያሸንፋሉ። እውነታውን የሚቆጣጠሩት ቃላቶች አይደሉም፣ ቃላቶችን እንደ መጠቀሚያ ማድረጋችን እንጂ። ይህንንም ተናጋሪዎችና ጸሐፊዎች የሚያደርጉት ነገር ነው። በግቡ ጉጉ ያልሆነን ሰው ግቡን ለማሳካት ሲል ብቻ ከስነ ምግባርና ከሞራል ውጪ የሆነ ድርጊቶችን እንዲፈጽም ማሳመንና ማጭበርበር ይቻላል። ከታማኝነት ውጪ ያለ ራዕይ ተልዕኮ አይደለም፣ ማጭበርበር ነው። የጅምላ ምርት አስተዋዋቂዎች በተመሳሳይ ዋጋ አዲስ ነገር ልታገኙ እየቻላችሁ አሮጌ ነገር መጠገን ትርጉም የለውም ብለው በማሳመን የሕዝቡን ፍላጎት በተሳካ ሁኔታ ቀይረውታል። ለራሳቸው እንዴት ማሰብ እንደሚችሉ የሚያውቁ ሰዎችን መጠቀሚያ ማድረግ አትችሉም። ሰዎችን motivate ካደረግናቸው ከጠየቅነው በላይ ይሰጡናል። እነሱን ከተጠቀምንባቸው በትክክል ወጪ ያደረግነውን ይሰጡናል። አንድን ሰው ማታለልና መጠቀሚያ ማድረግ ከዓለም ጋር ያለውን ግንኙነት እንደማበላሸት ነው። በራሱ ያለውን መተማመንና የአእምሮ መረጋጋት አደጋ ላይ ይጥለዋልና። በሚያሳዝን ሁኔታ እውነትን መጠቀሚያና ማጭበርበሪያ በሚያደርጉ ሰዎች ምክንያት የምንኖረው በእውነትና በሐሰት መካከል ያለው ልዩነት ከጊዜ ወደ ጊዜ እየደበዘዘ በመጣበት ጊዜ ነው። ብዙውን ጊዜ ተንኮለኛ ሰው በተጠቂው አእምሮ ውስጥ መነሳሳትን ወይም ኃይለኛ ምኞትን ወይም ጠንካራ ፍላጎትን ይፈጥራል። የጥፋተኝነት ስሜትን መፍጠር ልዩ የማታለል ወይም ሌላውን መጠቀሚያ የማድረጊያ ዘዴ ነው። አንዳንድ ሰዎች የባህር ዳርቻ መስለው ይታያሉ፣ ነገር ግን እነሱ ረግረግ ናቸው። ሰዎችን ለማስደሰት ከመፈለግ በላይ የሚቆጣጠረው ነገር የለም። እውነተኛ ቅንነት የሰዎችን ልብ ይከፍታል፣ ማጭበርበርና ተንኮል ግን እንዲዘጋ ያደርገዋል። ጨካኞች ወይም ተንኮለኛ ሰዎች የሌላውን ሰው አመለካከት ከግምት ውስጥ አይከቱም። አታላይ ሰዎች በራሳቸው መመሪያ መሰረት ለመወደድ የሚፈልጉ ናቸው። የተጠቃና የተሸነፈ አእምሮ በቀላሉ ከነፍሱ መንገድ ይርቃል። የራሳችንን እውነታ እንደምንፈጥር አውቃለሁ፣ ነገር ግን ማጭበርበርን መዋጋት ብዙዎች መማር የነበረባቸው የማይመች ትምህርት ነው።
ሰዎችን ለማጥፋት በጣም ውጤታማው መንገድ የራሳቸውን ታሪክ ማስካድና በታሪካቸው ላይ ያላቸውን እይታ ማበላሸት ነው። አዎ፣ ተንከባክቦኛል፣ ረድቶኛልም። ነገር ግን እነዚህ መልካም ስራዎች የማታለል ዘሩን የሚያበቅልበት ውሃ ነበሩ። ሴቶች ወንድ ልጆቻቸው በሴቶች እንዳይታለሉ ለመከላከል ወይም ለማስቆም በጣም ጠንክረው ይሰራሉ። በቂ ውስጣዊ ሰላም ስታገኝ እና ስለ ራስህ ጥሩ ስሜት ሲሰማህ በሌላ ሰው ቁጥጥር ስር ሆነህ መገኘት ፈጽሞ የማይቻል ነገር ይሆናል። የሰዎችን እምነት አከብራለሁ፣ ነገር ግን ፍርሃትና ቁጥጥር ለመፍጠር በእምነታቸው መጠቀማቸውን አላከብርም። ሌላው አስተሳሰባችንን እንዲቀይር ስንፈቅድ ወደ ቀደመው እውነታችን ለመመለስ ረጅም ጊዜ ሊወስድብን ይችላል። ይህ የማታለል ታላቅ ኃይል ነው። ሳይኮፓዞች ማንኛውንም ማህበራዊ ልውውጥ እንደ መመገቢያ ዕድል አድርገው ይቆጥሩታል። ዓላማቸውን ያለ ርህራሄና ያለ ጸጸት ይህን ዕድል ማንኛውንም ነገር ተጠቅመው የራሳቸው ማድረግ ነው። አንድን ወንድ ምን እንደሚፈልግ ስታውቂ ማን እንደሆነና እሱን እንዴት እንደምታንቀሳቅሺው ታውቂያለሽ። የመጨረሻው ማጭበርበር አንድን ሰው መግደል ነው። ማታለል ተላላፊ በሽታ ነው። ከጉንፋን የበለጠ አደገኛ ነው፣ ምክንያቱም ዕድሜ ልክ ሊቆይ ይችላል። እምነትን መጠምዘዝ ይቻላል፣ እውቀት ብቻ አደገኛ ነው። የሰውን የመምረጥ ነፃነት፣ የተሳሳተ ምርጫ የማድረግ ነፃነቱን እንኳን ቢሆን መገደብ እንደ አሻንጉሊት ያን ሰው መጠቀሚያ ማድረግ ነው። የሰው ልጆች ተንኮል፣ ሴረኝነትን የተሞሉ ናቸው። ፍቅር ያለ መስዋዕትነት ልክ እንደ ስርቆት ነው። ድንቁርናን መግዛት ትችላላችሁ። ማንበብና መጻፍ የማይችሉትን ማታለል ትችላላችሁ። ሕዝብ ያልተማረ ሲሆን የፈለጋችሁትን ማድረግ ትችላላችሁ። ማንም ሰው እንዴት ማሰብ እንዳለበት ባልተማረበት፣ ሚሊዮኖች ምን ማሰብ እንዳለባቸው በተማሩበት ማህበረሰብ ውስጥ በአደባባይ ክርክር ውስጥ መግባት ምን ፋይዳ አለው? አእምሮህ በሰዎች በቀላሉ እንደሚታለል እስካልተገነዘብክ ድረስ የሌላ ሰው ጨዋታ አሻንጉሊት ሆነህ መቅረት ነው። ጥሩ ቃላት አሳማኝ አይደሉም። አሳማኝ ቃላት ጥሩ አይደሉም። ውሻዬን ያለማቋረጥ ዋሸዋለሁ። እሱ የሚመልሰው ለመታለልና ለብላክሜል ብቻ ነው። ለሰዎች ትምህርት ካልሰጠህ እነሱን ለመጠቀም ቀላል ነው። ዜና ማጭበርበር ከቻልክ ዳኛ ሕጉን ለራሱ ጥቅም ሊጠቀምበት ይችላል። ብልህ ጠበቃ ገዳይን ከእስር ቤት ማስወጣት ይችላል። ብልህ accountant ሌባ ግብር እንዳይከፍል ያደርጋል። ብልህ ዘጋቢ ስምህን ያበላሸዋል። ሁሉም ሰው የማታለል፣ የጥላቻና የማጭበርበር ችሎታ አለው። እውነተኛ ፍቅር የሚገነባው በነፃ ምርጫ እንጂ በመቆጣጠርና በማታለል አይደለም። አንድን ሰው ለማታለል በጣም ጥሩ መንገድ እናንተን እየተጠቀመባችሁ እንደሆነ እንዲያስብ ማድረግ ነው። ማታለል በሕይወታችሁ ውስጥ የምትፈልጉትን ማንኛውንም ነገር ሊሰጣችሁ ይችላል፣ የምትችሉት ከሆነ። ማታለል፣ የበላይነት፣ ቁጥጥር፣ እነዚህ ሶስቱ የአመፅ ተከታይ ወንጀለኞች የእይታ ቃላት ናቸው። የንግድ ድርጅቶች መፈክር ይሰጣሉ። ይህም ለተመልካቾች ስለ ራሳቸው ያለውን አጠቃላይ አሳማኝ ምስለኔ ይፈጥራል። ነገሮች በቀላሉ የሚለያዩት በውሸት ሲተሳሰሩ ነው።
በእጃችን ያለውን መልካም ነገር ለመስራት ስንሄድ እና ደስታን ለማግኘት ነገሮችንና ጊዜዎችን ለመቆጣጠር ባለመሞከር ደስታ በሕይወታችን ውስጥ ይፈነዳል። አንዳንድ ሰዎችን ሁልጊዜና ሁሉንም ሰዎች አንዳንድ ጊዜ ማታለል ትችላላችሁ፣ ግን ሁሉንም ሰዎች ሁልጊዜ ማታለል አትችሉም። የማስደሰት ጥበብ የማታለል ጥበብ ነው። ቅርስ፣ ታሪክና ቦታ የሌላቸው ለብዝበዛ መጠቀሚያ ለመሆንና ለመታለል ተዳርገዋል። የሰውን ልጅ ለመቆጣጠር ውሸትን ከመጠቀም የተሻለ መሳሪያ የለም። ምክንያቱም ሰዎች የሚኖሩት በእምነት ነው እና እምነቶች ሊጠመዘዙ ይችላሉ። እምነትን የመቆጣጠር ኃይሉ በጣም አስፈላጊው ነገር ነው። ሰዎች መጥፎ መሪዎችን ላለመከተል ወይም የሌሎችን ነፃነት ለመንጠቅ ጥበበኞች ይሆናሉ። እናንተን መቆጣጠር ወይም መጠቀሚያ ማድረግ ሲያቅታቸው ያቆሽሿችኋል። አንድ ሰው የበላይነቱን ለመጠበቅ ከፈለገ በየ10 ዓመቱ ስልቱን መቀየር አለበት። መጫወታችሁን ለመቀጠል ከፈለጋችሁ በጭራሽ አታላዮች አትሁኑ። መርዛማ ሰዎች ከቁርጭምጭሚቶች ጋር እንደታሰሩ ራሳቸውን ያያይዙና ከዚያም በተመረዘ ውሃቸው እንድትዋኝ ይጋብዙሃል። በእርግጥ ቃላቶች በሰው ልጆች ጥቅም ላይ የሚውሉ በጣም ኃይለኛ መድኃኒት ናቸው። ከእያንዳንዱ የተናደደ ቡድን ጀርባ አሻንጉሊት የሚጎትት አሻንጉሊት አለ። እርስ በእርሳቸው የተቃረኑ ሰዎች ተጠያቂ የሆኑትን መቃወም አይችሉም። ከዳቢሎስ ጋር ስትስማማ ከአጥንትና ከአቧራ በስተቀር ምንም ነገር እንደማያስቀር ማወቅ ነበረብህ። የገዢነት አይነቶች ሁሉን ቻይ ሊመስሉ ይችላሉ፣ ነገር ግን የሚወዱትን ነገር ሁሉ ያበላሻሉ፣ በመጨረሻም ሁሉንም ያጣሉ። ማታለል በየቦታው ሲወዛወዝ ማንንም አይጎትቱ፣ ማንንም አይግፉ። አንድ ነገር ብቻ አድርጉ፣ ማንንም አትመኑ። አንድ ሰው እነዚህን 10 ሐረጎች በውይይት ውስጥ ከተጠቀመ የአእምሮ ጨዋታዎችን እየተጫወተባችሁ ነው። አንደኛ፣ አታምነኝም። ጥርጣሬን ለመፍጠርና አድማጩ እንዲስማማ ጫና ለማድረግ። ሁለተኛ፣ ከመጠን በላይ እያጋነንክ ነው። ስሜትን ለማስወገድ ማለትም አድማጩ ስሜቱን እንዲጠይቅ ለማድረግ። ሶስተኛ፣ እንዲህ አላልኩም። አድማጩ የማስታወስ ችሎታውን እንዲጠራጠር ለማድረግ ይጠቀሙበታል። አራተኛ፣ በእውነቱ የምታስብ ከሆነ አንድን ሰው ወደ ተግባር እንዲገባ ለመግፋትና ስሜቶቹን ለመቆጣጠር። አምስተኛ፣ ታማኝ ነኝ። ጭካኔያቸውንና ትችታቸውን ታማኝነት ውስጥ ለመደበቅ። ስድስተኛ፣ የምታውቅ መስሎኝ ነበር። አድማጩ የበለጠ መረጃ ያለው መሆን አለበት አለመተማመንን ለመፍጠር። ሰባት፣ ሌላ ሰው ከእኔ ጋር ይስማማል። አድማጩን ለመቆጣጠር የአቻ ግፊትን ለመጠቀም። ስምንተኛ፣ ትልቅ ጉዳይ አይደለም። ኃላፊነትን ለማስወገድ ወይም ጉዳዮችን ለማርከስ። ዘጠነኛ፣ በጣም ስሜታዊ ነህ። የሌላውን ሰው ስሜት ውድቅ በማድረግ ተወቃሽ ለማድረግ። አስረኛ፣ ይህን የማደርገው ለራስህ ጥቅም ነው። የማታለል ባህሪን እንደ አጋዥ ያደርገዋል። እነዚህን ሐረጎች የሚጠቀሙ ሰዎች በውይይት ውስጥ የበላይ ለመሆን ወይም ለማታለል ዓላማ ያላቸው ናቸው። ስለዚህ በጥንቃቄ ንግግሮችን መከታተል ፍላጎቶቻቸውን ለመረዳት ያስችለናል።
የተወደዳችሁ አድማጮቼ፣ ለዛሬ ያዘጋጀሁትን መልእክት በዚህ ቋጨው። በቀጣይ ጠቃሚ መረጃዎች እስክንገናኝ ድረስ ሰላማችሁ ይብዛ። በቸር ሰንብቱልኝ።